መናሴ እንግዲህ ደርሷል ማለት ነው። ብልቃጧን አግኝቷል። ምክንያቱም እርግብ የጨመረችበትን ብልቃጥ እሱን ያነሳው ብዬ ነበር። ያው አንስቶታል። ወረቀቱንም ደግሞ እንትና ሰላም ይዘዋለች። አሁን እርግብ አለቀላት። እንግዲህ እርግብን ሲጥ አድርጋ ይዛታለች ሰላም ማለት ነው። እርግብ እበላ ብዬ ተበላው የሚባል ነገር አሁን ነው አለቀልሽ። በቃ አቶ መስፍን እንደምታዩት ነብር ሆኗል። የሀና ሀቅ እየወጣ ነው። ምንም በማታውቀው ምስኪን እሷን ተጠቅማ ግን እሷን ለመጉዳት ሀና ደግሞ በየዋነቷ እየቀረበቻት ታሳዝናለች። በጣም ጥሩ ልጅ ነች። በፊት እንኳን ጠልቻት ነበር፣ አሁን ግን በጣም ነው የምታሳዝነው አለች። እሷ አውቃ ልትጠቀምባት ነው። ባለፈውም ራሱ ማታ ደውላለት እኔና አንቺ ተደዋውለን አናውቅም ለምንድን ነው ደወልሽልኝ ስትላት አይ ዝም ብዬ ነው ምን ጓደኛ ሆነን የለ እንዴ ለካ እሷ ይሄንን አቅዳ ነበረ። እንግዲህ ሴትይቱም ወይዘሮ አስቴር ሀናን ብቻ ነው የሚወዱት። ስለዚህ ሀናን ከዚህ ቤት ሁላቸውም እንዲጠሏት መድኃኒት ለአስቴር ሀና እንደሰጠች አደርጋለሁ ብላ እንግዲህ እሷማ መድኃኒቱን ምግብ ውስጥ ጨምራል ሀና ለሴትዮ ሰጠቻት። ይሄንን ነገር ደግሞ ድንብላል እውነታው መናገር አለባት። አለበለዛ አሁን ማና ስቃይዋ እንደበዛ ነው። ድንብላል ታውቃለች ሁሉንም ነገር ባዩሽና እርግብ እንደሚያስፈራሯት ደግሞ የዛን ቀን አስቴርን ሐኪም ቤት ይዘዋት ሲሄዱ እየተርበተበተች እንደነበረ የሆነ ነገር እኮ ያስታውቃል። ስለዚህ ድንብላል ጋር እውነት ስላለ እውነቱን መናገር አለባት። ድንብላል እንዴ አንድ ነገር ሲሆን ሀና፣ አንድ ነገር ሲሆን ሀና፣ አንድ ጊዜ ስማቸው ከጠፋ እንደዛው ነው የሚቀጥለውና እንግዲህ የሀኒቾ ሀቅ መቼም ሁሉም ሰው ተጠራጥሯታል ሀናን ማለት ነው። መናሴ ግን በፍጹም አላመነም። ይኸው ደግሞ ብልቃጡን አግኝቷል። አሁን ይህንን ብልቃጥ ማን ነው እዚህ ምግብ ውስጥ የጨምረው? ይሄንን እቃ ይዞ ቀጥታ የት ነው የሚሄደው? ፋርማሲ። ፋርማሲው ይጠይቀዋል። ምን አይነት ሰው ነው ይሄንን እቃ መጥቶ ካንተ ጋር የገዛው? ስለዚህ ያ ደግሞ ይናገራል ከነ መልኳ ከነ ምኗ ሀና እንዳልሆነች ይናገራል ማለት ነው። ሀና ቀይ ናት፣ እቺ ደግሞ እንደምታየው ጸይም ነች። ስለዚህ ሀኒቾ እንግዲህ እውነታዋ ይወጣል። የሀና አባት ደግሞ ልጄ ጥላኝ ልትሄድ ነው፣ ልጄ በቃ ቤተሰቦቿን አግኝታ ወደ ቤተሰቦቿ ልትመለስ ነው፣ ወይኔ ኖላዊ እያለ እያለቀሰ ይገኛል። እንዴ ጉድ እኮ ነው! ስንቱ መሰላችሁ ልጆቻቸውን ጥለው አረብ ሀገር ስደት የ7 ወር አራስ ልጅ ጥለው የመጡ ሰዎች ይኖራሉ። ግን እዛው እዛው ሆናችሁ ልጅ ጥላኝ ወደ ቤተሰቦቿ ልትሄድ ነው። ነገር ግን ያው አቶ ኖላዊ እውነት አላቸው። ምክንያቱም አሳድገዋት ዛሬ ከደረሰች በኋላ እስቲ እንደው ቤተሰቦቿን መርጣ ትሄዳለች ወይ የሚለው ነገር አድሮባቸውም ሊሆን ይችላል ብዬ አስባለሁ። ለማንኛውም ግን አቶ ኖላዊ ያው ገፍተው ጠይቋታል። አባዬ ምንድን እያልክ ያለው ስትለው አና ፈራው በቃ ግልጹን ስነግርሽ በጣም ፈርቻለሁ። ለምን አባዬ ስትለው አንቺ ቤተሰቦችሽን ስታገኝ እኔን ጥለሽኝ የምትሄጂ እየመሰለኝ ነው። ብቻ ውስጥ ይሄንን ነው የሚለው። እውነቱ ልንገርሽ ሀንዬ አላውቅም፣ ብቻ በተደጋጋሚ ውስጥ ይሄንን ነው የሚለኝ። ኧረ አባዬ እኔ እኮ አልፈልጋችሁም ብዬ ነግራቸዋለሁ። እኔ የእናንተ ልጅ አይደለሁም። ያኔም ፎቶ ተመሳስሎብኝ እንጂ በስህተት ነው ያልኳችሁ። ስለዚህ ይቅርታ አድርጉልኝ፣ እኔ ልጃችሁ አይደለሁም ብያቸዋለሁ። ምንም አትፍራ አባዬ፣ እኔ ካንተ ውጪ ማንንም አልፈልግም አለች። እንግዲህ ይሁን እስቲ የኔ ልጅ አለና እቅፍ አደረጋት ማለት ነው። እርግብ እንግዲህ ወይዘሮ አስቴር ጋር ሐኪም ቤት ተለጥፋዋለች። ደግ ሰው ጥሩ ሰው መስላ አስቴር ሲጀመር ቆሌዋም አይወዳትም እርግብን። ለዛም ነው ይሄንን ነገር እርግብ ያደረገችው። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አሉ አልሐምዱሊላ። እርግብ እንግዲህ ሀኒቾን ተጠቅማ ስራዋን ሰራች። ሀና ላይ ሁላቸውም ትኩረታቸውን ሀና ላይ እንዲያደርጉ ሀና ተጠልታ ከዛ ቤት እንድትቀር እርግብ እንድትወደድ። የእውነት አምላክ የትም አይሄድም የትም ለጊዜው ቢመስለንም እውነት እውነት ናትና አሁን ድንብላል እውነቱን መናገር አለባት። እስከ መቼ የምትደብቀው እንዴ? እውነት ነው እያወቀች የሰላም ከሰላም ስልክ ውስጥ ፎቶን እንዳጠፋች ታውቃለች። አልማዝ እንደሚያስፈራራት ታውቃለች። እጇን የቆረጠቻት አልማዝን እንዴ ሁሉንም ነገር ተናግራ ከዛ ቤት መውጣትም መብት አላት። ግን ሀቺ ድንብላል እውነቱን ካልተናገረች አሁንም እንደዛው የሚቀጥለው እና ስለዚህ ድንብላል እውነታውን ብትናገር በጣም ደስ ይላል። እንግዲህ ወይዘሮ አስቴርም ሲጠይቋቸው እንግዲህ አያቴ ምን በልተሽ ነው ስሏት ሰላምና መናሴ እኔማ ሀና ናት ምግብ የሰጠችኝ፣ አልበላም ስላት እሷ በግድ ሰጠችኝ፣ እሱስ በላ ነው የታመምኩት አለች። ምን አለች ሰላም። እንግዲህ እንዳያችኋት ሰላም ለሁሉ ነገር ትቸኩላለች፣ ልክ እንደ እናቷ ማለት ነው። ሰላም እንግዲህ እንዴት ይሄንማ በፍጹም አላምንም እኔ ሀና እንደዚህ አታደርግም። እንዴት ቆይ ማለቴ እንዴት አንዳንዴ ቸኩለን ከምንፈርድ በመጀመሪያ ደረጃ ሀና ምግቡን አይደለም የሰራችው፣ የተሰራውን ምግብ ነው ያቀረበችላት ለሴትይቱ። እዛ ምግብ ውስጥ ሀና ማን ምን ይጨምር ምን ይጨምር የምታውቀው ጉዳይ የለም። ስለዚህ የተሰራውን ምግብ ነው ሀና ለሴትዮ ያቀረበችው። ያንን ምግብ ደግሞ ማንን እንደሰራው አሁን ይደረስበታል። ድንብላል ስትጠየቅ አሁን እኔ ከእትዬ ጋራ አስቤዛ ልንገዛ ወጥተናል የሌለውም እኔ ማን ሰርቶ እንደሰጣቸው አላቅም ብላለች። ስለዚህ የተሰራውን ምግብ ነው ሀና ለአሮጊቷ ሰጠቻት። እዚህ ጋር እውነት ይወጣል ማለት ነው። ስለዚህ ያንን ምግብ የሰራችው እርግብ ናት። ግን ሀና እንድትሰጥ ተደረገ። ሁሉ ነገር ወደ ሀና እንዲዞር። አንዬ እንግዲህ እንደመታዋት እንኳን አይደለም እንደዚህ የሚያስደነግጥ ነገር ቀርቶ ትንሹም ነገር ያርበተብታታል። አሁን ይህንን ነገር ስትሰማ መቋቋምም አትችልም። አንቅራ ትተፋቸዋለች። አይናቸውን እንኳን ልታይ አትፈልግም። በእርግጥ ምን ብለውስ እንደዛ ያደርጋሉ? ሀና አያታችንን አንቺ ነሽ እንደ እየመረሻት ምግቡን እኮ ሀና ነች ሰጠችን ብላለች አክስቴ አያታችን ቢሏት ምን ይሰማታል? ሀና የእውነት አልቅሳ እንኳ አይወጣላትም። እና መጠርጠሯ ራሱ በጣም ከባድ ነው። አሁን እኔ ድንብላልን በሆን ሁሉንም ነገር ፍርጥርጥ አድርጌ እናገራለሁ። ምክንያቱም እውነቱ መውጣት ስላለበት። እስከ መቼ ነው የምትፈራቸው? ማን ስለሆኑ ነው እነሱ የምትፈራቸው ሲጀመር? በነገራችን ላይ እሷ ለአቶ መስፍን እኮ ተናግራለች ከዚህ በፊት እቺ ድንብላል ጋሼ እንደው ይቅርታ አድርጉልኝና እውነት ግን እቺ ልጅ የእናንተን ልጅ ናት? ልጃችሁ ማለቴ ልጃችሁ ናት? ምን ነው ለምን እንደዛ አልሽ ስላት፣ አይ ምኗም የእናንተን አይመስሉም። እስቲ ማነች ሰላምንና ግርማዬን እያቸው እስቲ እንዴ እነሱ እኮ ጨዋ ናቸው። እቺ ግን የሆነ ነገሯ ይቅለበለባል። ብቻ የእናንተን እንደም የላትም እቺ። አይ ደንብላ እስቲ ተይኝ፣ የእሷ ነገርማ ተከርኖ ይብሰል ነው። ቆይ እስቲ ነገሩ እያደር ይወጣል አላትና ዝም አለ። አይ ብቻ የእሷ ነገር ውስጤ ምንም አልተቀበለውም። ምክንያቱም ክችን እየሄደች እንግዲህ ስለምታስቸግራት ነው። ለሰዎቹ አንድ ነገር እኔና ባዩሽ እንደምንገናኝ ለሰዎቹ ብትነግሪ ሲጥ አድርጌ ነው የምገልሽ እያለች እንግዲህ ትፎክርባታለች ድንብላል ላይ። ምስኪን ነፈር ምንም በማታውቀው ማለት ነው። ድንብላል ግን እጅሽን ማን የቆረጠሽ ምንድን ነው የሆንሽው ብላም ስትጠየቅ ምንም አይነት መልስ የላትም። ለምን እሷ ናት እንደዚህ ያደረገችኝ ባዩሽ ከሰላም ስልክ ውስጥ ፎቶውን ስታጠፋ ስላየዋት ነው። ለአንድ ሰው ብትናገሪ እገልሻለሁ ብላ ጉሮሮዬን አንቃ እጄን በቢላ የቆረጠችን ብላ መናገር አለባት። ስለዚህ ወይዘሮ ሜላትም እምቡር እምቡር ማለቱን ትታ እውነቱን ብታቅ ነው ጥሩ ለእሷም ማለት ነው። እስከ መቼ ነው እውነት ተደብቆ ሁሉ ነገር ሀና ላይ ፎቶና መስቀሉን አጭበርብራ ነው ልጃችሁ ነኝ ያለችው እቺ ሌባ አባቷን ብረዳላት ጊዜ እውነት መሰላት እንዴ እያለች ያን ጊዜ ብዙ ነገር ብላታለች ሀናን። ሀና ግን ለዛ ቤት ብዙ ነገር አድርጋለች። በእውነት አንዳንድ ጊዜ መልካም ስትሆኑ እንደ አሻንጉሊት ነው የሚጫወቱባችሁና ሀና ለመናሴም ባለውለታ ናት፣ ለሰላምም በተለይ ለሰላም መናሴ በብዙ ጊዜ ታሟል። ለ2 ዓመት አካባቢ ያልሄደበት ሐኪም ቤት አልነበረም። ግን ሀንቾ መምጣት ስትጀምርና እሷ ስታየው ነው ልጁ የዳ ነው። እሷም እናትየዋም ተገርማ እንዴት እንዴት እንደዚህ ሊሆን ቻለ? እኔ እኮ ያልወሰድኩት ሐኪም ቤት የለም። አሁን እዚህ ጋር ልጅ ምን ያደረገችው ነገር አለ? ቆይ እንዴት እያለች ግራ ተጋብታ እማዬ ሐኪም ቤት ሄጄ እኮ መርፌና መድኃኒት ስለሚሰጡኝ አይደለም። አንዳንድ ሰው በአይናቸው ራሱ ካዩ ፈውስ ናቸው። ስለዚህ ሀና ደግሞ ለእኔ መድኃኒቴ ናት ብሎ አላት። በጣም ይገርማል። እንደው ይህች ልጅ ግን ሳላውቅ አስከፍቻት ይሆን እያለች እንግዲህ በነገራችን ላይ ሀናን በጣም ነው የምትወዳት ሜላት። ለሰዎች መናገር አትፈልግም፣ ሰዎችም እንዲያውቁባት አትፈልግም እንጂ እኔ በጣም ነው የምወድሽ፣ ግን አሁንም እንደዚህ ስላልኩሽ ለማንም እንዳትናገሪ ሀና፣ እኔ በጣም ነው የምወድሽ። በቃ ከአይኔ ዝር ዞርስ እንድትይም አልፈልግም። ለምን እንደሆነ አላውቅም፣ እሳሳልሻለሁ አለቻት። እትዬ እኔም እኮ በጣም ነው የምወዱት፣ እውነቴን ነው። አይ ሀና አውቃለሁ፣ ግን የኔ ይለያል። ግን እዛ ሰው ፊት የምጮሁብሽ ምናምን ነገር አውቄ ነው። ግን በጣም ነው የምታሳዝኝ። ሁሌም እዚሁ አይኔ ስር ብትቀመጪ ነው ደስ የሚለኝ። አሁን የምጠይቅሽን ነገር አንመልሽልኝ ስትላት ምን እትዬ ምን ልመልስሎት? ሀና እውነት አንቺ ያኔ ፎቶ ጠፍቶብሻል? አዎ ፎቶ ጠፍቶብኛል። ግን ደግሞ እትዬ በቃ እኔ ተሳስቼ ሊሆን ይችላል። በእርግጥ እኔ ፎቶ ጠፍቶብኛል፣ ይህን ፎቶ የሚመስል። ስለዚህ አሁን ደግሞ እውነት ለመናገር እርግብ ስትመጣ በጣም ጠልቻት ነበረ። አሁን ደግሞ በጣም ጥሩ ልጅና መልካም ልጅ ናት። ስለዚህ እርግብ ነች ልጃችሁ። እትዬ ማድረግ ያለቦትን ነገር ውስጦቱን ብቻ አዳምጠው አድርጉ፣ ማንንም አያማክሩ። አሁን ለማንኛውም እኔ ወደ ቤት ልሄድ ነው፣ ደህና አምሹልኝ ብላ ጥላት ሄደች ማለት ነው።